السلام عليكم ورحمة الله وبركاته። የዩቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? ውድ ቤተሰቦቼ እኔ ጋር ሰላም الحمد لله። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ። አሁን እንደምትመለከቱት ዶሮ አለኝ። ስንዬ ሩዝ ነው የምንሰራው። እዚህ ዶሮ አለኝ የታጠበ በላይ የሚሆን ማለት ነው። እዚህ ደግሞ እንደምታዩት ሽንኩርት አለኝ። ሽንኩርቱን በደቃቃው አምሼ እዛ ዶሮ ጨምራለሁ፣ አሳያችኋለሁ። ሽንኩርቱን ከትፌ እመለሳለሁ ማለት ነው። እሺ ውዶችዬ፣ እዚህ ብረት ድስት ጥጃለሁ። ዘይት አረጋለሁ ማለት ነው። ሳይበዛ በትንሹ። ዘይታችን ከጋለ በኋላ እዚህ የከተፍነውን ሽንኩርት እናረጋለን ማለት ነው። ቅድም ያሳየኋችሁን እዛ ሽንኩርቱ ደግሞ ከበሰለ በኋላ፣ ከቀላ በኋላ ዶሮውን እናረጋለን ማለት ነው። እሺ ውዶችዬ፣ እንደምታዩት ሽንኩርቱ መቅላት እየጀመረ ነው። እስከዛ እዚህ ደግሞ ዶሮዬን በዚህ መልኩ ቆራርጫዋለሁ። አይ እንደምታዩት ቁንዶ በርበሬ ወይም فلفل أسود ወይም black pepper፣ እዚህ ካሪ አለኝ። እዚህ سبع بهارات አለኝ። ይሄ ሁለቱ سبع بهارات ነው። እዚህ ግማሽ ማጂ አለችኝ ማለት ነው። አናበዛም፣ ሩዙ ጨው ስላለው ማጂ አናበዛም። ከዛ ደግሞ cooking cream ስለሚገባበት አናበዛም ማለት ነው። እናዋህደዋለን። እዚህ ሎሚ አለኝ፣ ሎሚ እናረግበታለን። እናንተ የምትወዱትን አታክልት ማድረግ ትችላላችሁ። ብሮኮሊ፣ ማነው ስሙ mushroom ነው فطر ታረጋላችሁ። ያው እኛ እናረግም። አሁን ሽንኩርታችን በዚህ መልኩ እየቀላ ነው። እሳቱን ትንሽ ጨመር እናረግበታለን። Like፣ subscribe፣ share እያደረጋችሁ ቤተሰብ ሆኖ አዲሶች፣ ነባሮች ደግሞ like፣ share፣ comment እያደረጋችሁ አበረታቱ ማለት ነው። ለእናንተ አዳዲስ ነገር እንዳቀርብላችሁ ያው ማበረታታትና comment ያስፈልጋል፣ like share ያስፈልጋል። ከዛ የምትፈልጉትን እኔ ደግሞ እሰራለሁ ማለት ነው። የምትፈልጉትን ነገር መስራት ካቃታችሁ ጠይቁኝ ማለት ነው። አሁን እዚህ ነጭ ሽንኩርት ላይ ነጭ ሽንኩርት አደርጋለሁ። ነጭ ሽንኩርት ራሱ ዝንጅብል ጋር ነው፣ ያው ፈጭታችሁ አስቀምጡ ማለት ነው። እንደዚህ ፈጭታችሁ ታስቀምጡትና በፈለጋችሁ ስትጠቀሙ እያወጣችሁ ማድረግ ነው። እዚህ አሁን የቀመምነውን ዶሯችንን እናደርጋለን ማለት ነው። ሽታው በጣም ደስ ይላል። ያው ዶሮውን በጨው፣ በሎሚ፣ በ خل ማጠባችሁ እንዳትረሱ። እሺ ውዶችዬ፣ ዶሮዬ በዚህ መልኩ በስሏል። እንደምትመለከቱት እዚህ ላይ እንደምታዩት በቃ ቃሪያ አለኝ፣ የሀገራችን ባንዲራ የመሰለ ማለት ነው። አረንጓዴ፣ ቢጫ፣ ቀይ ማረጋችሁ እንዳትረሱ። መሽሩም እና ብሮኮሊ ከፈለጋችሁ በራሳችሁ ምርጫ አድርጉ። ይጣፍጣል። በእርግጥ ያው ግን የሰው ሁላ ምርጫ የተለያየ ነው። ገባችሁ? እዛ ነው። እዚህ እንደምታዩት ደግሞ በቀሎ ዱራ። አሁን እሳቱን እናጠፋለን ማለት ነው። በቃ እዛ ስንያችንን እናዘጋጅና ሩዙ እናደርጋለን። አያምርም? ግን ገና ስታዩት ነው የሚያምረው። ያችሁ ውዶቼ፣ በዚህ መልኩ አልቋን ትንሽዬ እንትን እናደርጋለን ማለት ነው። Cooking cream ከዛ እናዋህደዋለን እንደዚህ።
በቀላሉ ሳትደክሙ። ሩዝ ደግሞ ነጭ ሩዝ ነው። ያው ያደረ ነጭ ሩዝ ካላችሁ እሱን ራሱ መጠቀም ትችላላችሁ። ግዴታ መቀቀል የለባችሁም። ትናንት የሰራችሁት ነጭ ሩዝ አለ። ዛሬ እንደዚህ አድርጋችሁ በስንዬ ትሰሩታላችሁ። እንደዚህ አድርጋችሁ ራሱ ማቅረብ ትችላላችሁ ነጭ ሩዝ ጋር። ያው እኔ ሴትዮ የፈለገችው ስንያ ነው። እዛ cooking cream አድርገን جبنة አድርገን እንዶለዋለን فرن ውስጥ ማለት ነው። ከላይ ብቻ جبنة ውን ለማቅለጥ ትንሽ cooking cream ኡን ለማንተክተክ ማለት ነው። እሺ ውዶች፣ ይህ እንደምትመለከቱት ሩዝ አለኝ። ይኸው ሩዝ የኔ አዲስ አይደለም፣ የትናንት ነው። እንዳይደፋ እንዳይባከን ነው። እንደዚህ አድርገን አናበዛም፣ በትንሹ ነው የምንሰራው ለአንድ ቀን ማለት ነው። አሁን በቃ አሁን ዶሯችንን እናደርጋለን። ውዶች፣ እንደዚህ አድርጌ ካስተካከልኩት በኋላ አሁን ይህን የሰራነውን አላይቱ ላይ እናደርጋለን ማለት ነው። እናዳርሰዋለን። በጣም ነው የሚጣፍጠው። እንደዚህ አድርጋችሁ ራሱ ማቅረብ ትችላላችሁ። ትንሽ መረቅ አድርጋችሁ cooking cream ከላይቱ ላይ አድርጋችሁ እንደዚህ አድርጋችሁ ታቀርቡታላችሁ ማለት ነው። فرن ከሚገባም ማለት ነው። እንደ አማራጭ እንደ ቤታችሁ ፍላጎት ማለት ነው። አሁን እኔ جبنة كاسة አድርጌበታለሁ። እናንተ ደግሞ جبنة كاسة ወይም قشطة ወይም ክሬም አድርጋችሁ በቃ ነጭ ሩዙን በሰሃን ይሄ እንደ ኢዳም አድርጋችሁ በሰሃን በጣም ቆንጆ ነው። ለረመዳን ተወዱታላችሁ፣ ስሩት። እንግዳ ምናምን ከመጣ ሼ ስንዬ ሲሏችሁ እንደዚህ ትሰራላችሁ። ኮረት በጣጥስ፣ ስንዬ ሻወርማ ይጣፍሻን ሁሌ እዛ እንደዚህ በቀላሉ ደግሞ ይሄን ስንዬ ሩዝ ትሰራላችሁ። ለሳሁርም ይሆናል። ሁሌ ከብሳ ከብሳ ግን ለምንድን ነው ሁሌ ረመዳን ከብሳ guys? ረመዳን ሁሌ ከብሳ ከብሳ ነው። ለምን አይቀየርም? እንደዚህ አትቀይሩ። ከከብሳ ወጣ ብለን ደግሞ አንዳንዴ እንደዚህ ሰለቸን። ሁሌ ከብሳ ዶሮ፣ ከብሳ ስጋ። ስለዚህ አንዳንዴ ቀየር ማድረግ ጥሩ ነው። እሺ ውዶችዬ፣ አሁን cooking cream አደርጋለሁ። የምትመለከቱት እንደዚህ cooking cream። እሺ፣ cooking cream ኡ እንደዚህ አድርጌ ጨርሼ አሁን جبنة موزاريلا አደርጋለሁ እንደዚህ። ሲወጣ ደግሞ ከ فرن ኡ አሳያችኋለሁ። አለቀ። አሁን فرن ውስጥ እንዶለዋለን ውዶችዬ። አሁን እንደዚህ አድርጌ فرن ውስጥ ዶለዋለሁ ማለት ነው እንደምትመለከቱት። እሺ ውዶችዬ፣ በዚህ መልኩ አልቋ እንደምትመለከቱት ለወሰድ ነው። ሴትዮ የረቧታን እያጣደፈች ነው እና ለወሰድ ነው። ይህን ይመስላል የዛሬው ምሳችን። Like፣ subscribe፣ share እያደረጋችሁኝ አበረታቱኝ። እወዳችኋለሁ። ቻው ቻው።